ኬንድሪክ ፓይስ፣ ይህ ኢኳዶራዊ ተጫዋች ቸልሲ ብዙ ነገር ከሱ ይጠብቃል። ገና በ16 ዓመቱ ያስፈረሙት ታዳጊ ነው። በግራሃም ፖተር የውድድር ዓመት ላይ ነበር የዛሬ 2 ዓመት በጥር የዝውውር መስኮት ማስፈረም የቻሉ ይህንን ተጫዋች። ይህ ተጫዋች ብቃቱን ያሳያል ወይ? የሚጠበቅበትን ያክል ምርጥ ተጫዋች ይሆናል ወይ? ትልቁ ጥያቄ ነው። ቸልሲዎች 21 ሚሊዮን ዩሮ በጊዜው አውጥተው ነበር ያስፈረሙት። ኢንዲፔንደንት ዴልቫሌ የሚባል የኢኳዶር ቡድን ውስጥ ነው ያስፈረሙት። ይህ ቡድን ማለት የካይሴዶ የቀድሞ ቡድኑ ነው። አድማጮቻችን፣ ወደ ብራይተን ከመምጣቱ በፊት ይህ ተጫዋች በጣም ብዙ ነገሮችን የሚጠበቁበት ነው። 2025 ይህ የውድድር ዓመት ሲጠናቀቅ ይህ ተጫዋች ከስቴፋዮ ዊሊያን ጋር ወደ ቸልሲ የሚመጡ ይሆናል። ቸልሲ የኮል ፓልመር፣ ስቴፋዮ ዊሊያን እና እንዲሁም ደግሞ ኬንድሪክ ፓይዝ የሚጠበቅ ጥምረት ነው የሚሆኑ አድማጮቻችን። ዛሬ ግን ስለ ሁለቱ ተጫዋቾች ሳይሆን ስለ ኬንድሪክ ፓይዝ ስለ ራሱ ልንነግራችሁ መጥተናል። ምን ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። ይህ ተጫዋች ምን አይነት ተጫዋች ነው? አንደኛ የምንነግራችሁ ይኖረናል በታዳጊ እድሜው ስላከናወናቸው ምርጥ ስራዎች፣ አሁን ደግሞ ስላጋጠመው ችግርና ቼልሲዎች ምን ማድረግ ይጠበቅባቸዋል የሚል፣ ምክንያቱም በወቅታዊ ብቃቱ አቋም መውረድ ታይቶበታል ይላሉ ብዙ መረጃዎች። ያንንም የምንነግራችሁ ይኖረናል። ውድ አድማጮቻችን፣ በአጠቃላይ ስለ ኬንድሪክ ፓይዝ ልናወራ ተመልሰን መጥተናል። ምን ትላላችሁ? ቼልሲ ይህንን ተጫዋች በቀጣዮቹ የውድድር ዓመታቶች ውስጥ ባላንዶር ማሸነፍ የመቻል አቅም ያለው ነው ተብሎለታል። ይህ ተጫዋች የዓለም ዋንጫን ከኢኳዶር ጋር ማንሳት የህይወት ግቤ ነው ይለናል። ውድ አድማጮቻችን፣ በእናንተ እይታስ የቼልሲ ደጋፊዎች ምን ታስባላችሁ? እውነት ቼልሲ ይህንን ተጫዋች አግኝቶታል ወይ? ቪዲዮውን እያያችሁ አስተያየታችሁን አስቀምጡልኝ። ገና በ16 ዓመት ከ4 ወሩ ነው እንግዲህ ለኢኳዶር ቡድን መጫወት የቻለው። በጣም አስገራሚ ነው። ለኢኳዶር በጣም አስገራሚ የሚሆነው ለዋናው ቡድን መጫወት የቻለው፣ ያንን ተከትሎ የማራዶናን ሪከርድ ማሻሻል ችሏል። በዓለም ዋንጫ ማጣሪያ በታዳጊ እድሜ የተጫወተ በሚል፣ ከዛ ውጭ በኢኳዶር ሊግ ደግሞ ገና በ15 ዓመቱ ነው መጫወት የቻለው። የባርሴሎና ታዳጊ ቡድን በጊዜው መልምሎት ነበር። በአካላዊ ብቃቱ ግን ብዙ የሚለወጥ አይደለም በማለት ትተውት ነበር። ከ20 ዓመት በታች የዓለም ዋንጫ ላይ ተሳትፎ አንድ ጎልና ሶስት assist ማድረግ ችሏል። ለቸልሲ በዚህ ወቅት ነበር የመለመለው። ከ2 ዓመት በፊት 21 ሚሊዮን ዩሮ አውጥተውበታል። በኢንዲፔንዳንቴ እስከ 2 ዓመት ሙሉ በዛ እንዲቆይና በዘንድሮ ውድድር ዓመት ሲጠናቀቅ ደግሞ እንዲመጣ ካሰቧቸው ተጫዋቾች ውስጥ አንዱ ነው። በኮፓ ሊበርታዶሬስ ጥሩ ብቃቱን አሳይቷል። ያለ እድሜው በጣም ብዙ ብቃቶችን ያሳየ ተጫዋች ነው። በ15 ዓመቱ እንግዲህ ለዋናው በኢኳዶር ሊግ የተጫወተ የታዳጊው ተጫዋች በመባል ስሙን ማስፈር ችሏል። ከእግሮቹ ጋር በኳስ ፍጥነቱ፣ dribble ማድረግ አቅሙ፣ የሚሰለፍባቸው ቦታዎች ያለው ብቃት በጣም የተለየ ነው። ከኳስ ጋር ፍጥነቱን መቀነስ መጨመር መቻሉ፣ እይታው ወይም ደግሞ ኳስ penetrate፣ line breaking pass የምንለው የተከላካይና የአማካኝ ክፍሉን መለየት የሚችሉ pass ኦችን ማድረግ የሚችል፣ ከቆሙ ኳሶች በጣም shoot ማድረግ የሚመቸው፣ shoot ኦቹ ጠንካራ የሆኑ ነው። ወደኋላ ተመልሶ በጣም ቦታዎችን መሸፈን የሚችል ነው። ቁመቱ አጠር ስለሚል low center of gravity የምንለው የነ ሳንቲ ካዞርላ፣ ሊዮኔል ሜሲ በጣም አጫጭር ተጫዋቾች ኳስ አይቀሙም አይደል? እነ ኢኒየስታን ዣቪንን መጨመር ይቻላል። እዚህ ላይ እንደዚህ አይነት ብቃት ያለው፣ ከእግሩ ኳስ መነጠል ወይም ደግሞ ኳሱን መቀማት የማትችሉት አይነት ተጫዋች ነው። Physical ኡን ሊጠቀሙበት ቡድኖች ሲፈልጉ በሙሉ ብቃቱ ማከናወን የሚችል ጥሩ ተጫዋች እንደሆነ የሚታይ ነው። ሙሉ እድልና ሙሉ ብቃቱን ካገኘ ጥሩ የሚባል ነው። ፕረስ ማድረግ ወደፊት ሂዶ በጣም ጥሩ ተጫዋች ነው። ቦታዎችን መሸፈን አቅሙ ጥሩ ነው። በቀጣይ ሂደቶች ውስጥ ደግሞ እንግዲህ ብዙ አይነት በቸልሲ ቤት መጥቶ ብዙ አይነት ብቃቱን ማሳየትና ይሄ generational talent ነው የሚሉት ከኢኳዶር ያዩት ብዙዎቹ ዘጋቢዎች። ምክንያቱም ያለው ብቃት እንደነ ኔይማር፣ ሜሲ ከአርጀንቲና የወጡትን ተጫዋቾች ጨምሮ በጣም ብዙ talent ያለው ተጫዋች እንደሚሆን የሚጠብቁት ነው የሚሆኑት። በአጥቂ አማካኝነት የመጫወቻ ምርጫው ነው። ብዙን ጊዜ ሲጫወት የሚወደው በ10 ቁጥር መጫወት ነው። ነገር ግን በሁለቱ መስመሮችን መሰለፍ ይችላል። ረጃጅም ኳሶች፣ አጫጭር ኳሶችን መስጠት ጥሩ ነው። በአጭር ቦታ ጠባብ space ባጋጠመው ወቅት በነዛ space ኦች ላይ shoot ማድረግ፣ አልፎ መሄድ ተጫዋቾችን በጣም የሚያስደስተው አይነት ተጫዋች ነው። ከዛ ውጭ እድሎችን ሲያገኝ ትልልቅ shoot ኦችን ማድረግ፣ dribble ተጫዋቾችን ማድረግ፣ ኳስን ደግሞ ወደፊት ይዞ በመሄድ በጣም ጥሩ የሚባል ነው። ረጅም ርቀት ሩጫዎች ላይ ደካማ ብቃቱ የሚባሉት ናቸው። በፍጥነት ኳሱን ይዞ አይሄድም። ኬንድሪክ ፓይዝ እንደዚህ አይነት space ኦችን አይቶ ማጫወት እንጂ በጣም ፈጣን ሯጭ አይደለም። ስቴፋዮ ዊሊያን ደግሞ የዚህ ተቃራኒ እንደሆነ የምታዩት ነው። በጣም ፍጥነት ያለው፣ power ያለው መቺ እንደሆነ። ስለዚህ የቼልሲ የቀጣዮቹ የዝውውር እቅዶች የሚሆኑት አጥቂ መስመር ይመስላል እንጂ በመስመር በኩል ኔቶ፣ ማዱዌኬ ጠንካራ ተፎካካሪዎች በሚቀጥሉት ዓመታቶች ውስጥ እየመጡባቸው እንዳለ በግልጽ የሚያሳይ ይመስለኛል። ስቴፋዮ ዊሊያን፣ ኬንድሪክ ፓይዝ በጣም ጥሩ የሆኑ ተጫዋቾች እንደሆኑ እንግዲህ ከዛ ውጭ ባላንዶርን የማሸነፍ አቅም ያላቸው እንደሆኑ ይታያል። በፍጥነት ማሰብ የሚችል፣ ቶሎ ውሳኔዎችን መወሰን የሚችል አይነት ተጫዋች ነው። ፍጥነቱን መለዋወጥ መቻሉ ጥሩ የሚባል ነው። ከዛ ውጭ በ10 ቁጥርና በቀኝ መስመር ላይ መሰለፉ በጣም አስፈላጊ የሆነ ነው። ነገር ግን ከቅርብ ጊዜያት ወዲህ ስለዚህ ተጫዋች አዳዲስ መረጃዎች እየወጡ ይገኛሉ። አድማጮቻችን፣ ያ ምንድን ነው ብትሉኝ አንዱ የሆነው ስነ ምግባር ችግር የምትሉት የዲሲፕሊን አይነት ችግር ከትልልቅ ቡድኖች ውስጥ ሲገባ እንዴት ይሆናል የሚለው ትልቁ ውሳኔ የሚያስፈልገው ነው። ጭፈራ ቤቶች ጋር ይታያል ብለው መረጃዎችን እያወጡ ነው የሚገኙት። ከአቋም መውረድም ከዚህ ጋር ይያዛል እያሉ ነው። ከዛ ውጭ ነጮች ይሄ እንደ ሲጋራ vapor የሚባል አለ የሚያጨሱት ነገር፣ ያን እያደረገ ታይቷል። ይህ ደግሞ ለቸልሲ አመራሮች የሚያስደስት አይደለም። የዚህ ልጅ አቅም አለው፣ ነገር ግን አቅሙን ማሳደግ የሚገባው ይመስለኛል። በዘመናዊ እግር ኳስ ውስጥ ኔይማርን፣ ፖግባን አይተናል። እንግዲህ ሮናልዲኒዮንም በዚህ ጉዳይ ማንሳት ያስፈልጋል። ብዙ ፓርቲ፣ ብዙ አይነት ከእግር ኳስ ውጭ ብዙ ነገሮች የምታደርግ ከሆነ በዘመናዊ እግር ኳስ perform ማድረግ በጣም ይቸገራል። ያንን ማሻሻል ግድ የሚለው ይመስለኛል። ውድ አድማጮቻችን፣ ይህንን ደግሞ ለቸልሲ አመራሮች የሚሰጥ ነው። እነ ፖል ስታንሊ እንዲሁም ደግሞ ስቱዋርት እዚህ ላይ መስራት የሚጠበቅባቸው ይመስለኛል። የተጫዋቹን ወደ ቡድኖች ማምጣትና ማሳደግ ይጠበቃል። ከዛ ውጭ አንድሪ ሳንቶስ ላይ እንደሰሩት ወደ ስትራስቡርግ ልከው የአካላዊ ብቃቱን ከሊጎቹ ጋር ፉክክር እንዲያደርግ ማድረግ፣ ከዛ ወደ ቸልሲ እንዲመጣ ማድረግ የሚጠበቅ ነው የሚሆነው። ስቴፋን ዊሊያን በተቃራኒው በቀጥታ ወደ ቸልሲ ቡድን የሚመጣ ይመስለኛል። ያለው አቅም ያለው ችሎታ ለፕሪሚየር ሊጉ ራሱ የሚመጥን ነው የሚመስለኝ። ሌላኛው ተጫዋች የሆነው ግን ኬንድሪክ ፓይዝ ፈተናዎች ከፊቱ ያሉት ይመስላል። እነዚህም ፈተናዎች ማለፍ ይጠበቅበታል። በተፈጥሮ ይሄ generational talent የምትሉት የማታሰለጥኑት ነገር ግን በጣም ጥሩ የሆነ ኳሱን ይዞ የፈለገውን ማድረግ የሚችል ነው። ስለዚህ በቸልሲ አካዳሚዎች ውስጥ ማቆየት ሌላኛው ተመራጭ መንገድ ነው የሚሆኑት። 1 ዓመትና 2 ዓመት ማቆየት፣ በተለያዩ ከሊጉ ውጭ በሆኑ ጨዋታዎችን የመጀመሪያዎችን እድሎች መስጠትና ማሳደግ የሚያስፈልግ ነው የሚሆነው። በተለይ ከፓልመር ጋር ተመሳሳይ የሆነ ብቃት አለው። ስለዚህ ፓልመርን ማሳረፍ የሚችል ይሆናል። ከዛ ውጭ ስቴፋን ዊሊያንንም ማሳረፍ የሚችል፣ በሁለቱ መስመሮች መጫወት የሚችል ተጫዋች ነው። በኢኳዶር ብዙ ነገሮች ነው የሚባሉለት ውድ አድማጮቻችን። ከካይሴዶ ጋር በታዳጊ እድሜው እንዳያችሁት እንግዲህ በኮፓ አሜሪካው ላይ ተሳልፎ ተጫውቷል። ጥሩ የሚባል ነው ተጫዋች እንደሆነ ምንም ጥያቄ የለውም። ነገር ግን አቅሙን ጉልበቱን ማሳደግና ብዙ ተጫዋቾች በታዳጊ እድሜያቸው ብዙ አቅም ይዘው ወደ ፍጻሜ ሂደው ዋንጫዎችን ማሸነፍ ወደ ትልቅ ደረጃ ደርሰው አላየንም። ያንን ሂደት ማሳለፍ ይጠበቅበታል። ትዕግስት ሊኖረው ይጠበቃል። ነገር ግን ብዙዎቹን ተጫዋቾች ደግሞ ብር ሲሸውዳቸው አይተናል። ብር ሲሸውዳቸው ማለት በተለይ ከነዚህ ሀገራት የሚመጡ ተጫዋቾች የተሻለ perform እንዲያደርጉ ይጠበቃል። ካይሴዶ ትልቁ መሪው ሊሆን የሚችል ነው። በኢኳዶር ብሔራዊ ቡድን በደንብ የሚተዋወቁ ናቸው። ስለዚህ እነዚህን ባህሪያቶቹን ማሸነፍ ይጠበቅበታል። ከዛ ውጭ perform እንደሚያደርግ ተጫዋች ስታዩት እንግዲህ በኢንዲፔንዴንቴ ዴ ቫሌ በጣም ጥሩ performance ኡን ከጊዜ ወደ ጊዜ እያሳየ ይገኛል። ካለፉት 6 ወራት በተለይ ከመስከረም ጀምሮ ግን የአቋም መውረድ ይታይበት ነበር። አምና በጣም ጥሩ performance ን አሳይቶ ነበር። በኮፓ አሜሪካውም ይዘውት ሂደው እንደነበር የሚታወቅ ነው። Assist የሚያደርግበት መንገድ፣ ኳሶችን የሚያሸንፍበት መንገድ፣ ኳሱን የሚያጠቃበት መንገድ ጥሩ ነው። ማሻሻል የሚጠበቅበት ይኖራል። በዘመናዊ እግር ኳስ በተለይ እንግሊዝ ፕሪሚየር ሊግ ላይ መጠ ብዙ ማሻሻል የሚጠበቅበት ነገር ሊኖር ይችላል። የጨዋታውን ሂደት ማየት፣ ትግሎች፣ ግፊያዎች የሚበዙበት፣ የአካላዊ ጉዳቶች የሚያስተናግድበት ሊሆን ይችላል። ስለዚህ እነዛን ለማሻሻል ራሱን ማጠናከር እና physical ኡ ላይ መስራት ይጠበቅበታል። ከዛ ውጭ ከእግር ኳስ ውጭ ያለውን ሂደት ደግሞ በሚገባ ማስወገድ ግድ የሚለው ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።